ሶማሌ በሺህ የሚቆጠር ሰው ነው እኮ የሞተብን፣ በሺህ የሚቆጠር ሰው እኮ ነው የሰዋ ነው ለጋራ ሰላም ብለን። አሁን የምንፈልገው እሱ ነው።
ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ኢትዮጵያ ለሶማሊያ የከፈለችውን ዋጋ የሚያሳይ፣ ሶማሊያንም ሀገር አድርጎ ያቆማት መሆኑን አመላካች ነው። የኢትዮጵያ መስዋዕትነት ለሶማሊያ የሽብር ስጋትን የቀነሰላት፣ ሰላሟን በምድሯ ለማሳየትም ያስቻለ ነው። ሶማሊያም የጦርነት አውድማ በሆነች ሰዓት ኢትዮጵያ የደረሰችው ለሀገሪቱ ሕዝብ ሰላምና ለቀጠናው መረጋጋት እንዲሁም ለሶማሊያ የግዛት አንድነትና ሉዓላዊነትን ለማጎናጸፍ መሆኑን ሐሰን ሼክ ሞሐመድ መናገራቸው ይታወሳል።
We have recognized that the sacrifices that Ethiopian forces made in Somalia within the African Union.
የኢትዮጵያ ወታደሮች ለሶማሊያ ሰላምና መረጋጋት የከፈሉትን መስዋዕትነት እውቅና እንሰጣለን። ይህ መስዋዕትነት የሁለቱ ሀገራት ዕጣ ፋንታ የተሳሰረበት መሆኑን የሚያሳይ ነው።
በቱርክ አንካራ ፕሬዝዳንት ረጂብ ጣይብ ኤርዶጋን አሸማጋይነት ከተደረገው ውይይት በኋላም ኢትዮጵያና ሶማሊያ ልዩነታቸውንና አወዛጋቢ ጉዳዮችን ወደኋላ ለመተውና ትብብር ለማበጀት ተስማምተው እንደነበረም ይታወሳል። በመሆኑም ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ከዚህ ቀደም በአዲስ አበባ ባደረጉት ውይይት በቀጣይ በሞቃዲሾው የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ ጉብኝት አድርገዋል። የኢትዮጵያ መንግስት የሚከተለውና ለጎረቤት ሀገራት ቅድሚያ የሚሰጠው የውጭ ጉዳይ ፖሊሲም ለአፍሪካ ቀንድ ብሎም ለአህጉሪቱ ሰላም የላቀ ፋይዳ እንዳለው ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ሲያነሱ ይስተዋላል።
እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነትን ማረጋገጥ ነው። እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን።
የኢትዮጵያና የሶማሊያ የጦር ኃይሎችና የመረጃና ደህንነት ተቋማት አመራሮች በሶማሊያና በቀጠናው ስላለው የጸጥታ ሁኔታ በመምከር በአፍሪካ ቀንድ ሰላም፣ ደህንነትና መረጋጋትን ማስጠበቅ እንደሚያስፈልግ አጽንኦት ሰጥተዋል። በውይይቱ ላይ ኢትዮጵያ ለቀጠናው መረጋጋት ያላት ሚና በአድናቆት የተነሳ ሲሆን የአንካራው ስምምነት ተጨባጭ ውጤት እያመጣ መሆኑም የሀገራቱ ጥምር መረጃ ያመላክታል።
በዚሁ በኢቲቪ 57 አጀንዳ ዜናችን በኢትዮጵያና በሶማሊያ መካከል ያለውን ግንኙነት በተመለከተ ማብራሪያ ወደሚሰጡን እንግዳ አሁን የምናመራው በሐዋሳው ኢቢሲ ስቱዲዮ በሐዋሳ ዩኒቨርሲቲ የታሪክና መምህር እንደዚሁም ተመራማሪ አቶ ኢያሱ አርቦ ናቸው። ከእሳቸው ጋር ቆይታ አድርጋለሁኝ። መምህርና ተመራማሪ አቶ ኢያሱ ለጊዜው በጣም አመሰግናለሁ። እንግዲህ በቅርብ ርቀት እርሶም እንደሚከታተሉት የኢትዮጵያና የሶማሊያ ግንኙነት ያለበት ደረጃ ይታወቃልና እንደው ይህ ግንኙነታቸው በአሁን ሰዓት ያለው ሰላምን ከማስፈን በመልማትም አብሮ ከመስራት አንጻር ያለውን እያካሄዱ ያሉትን የሁለቱን ሀገሮች ግንኙነት እንዴት ይገመግሙታል? በተለይ በኢትዮጵያ ያለውን ተጨባጭ ሁኔታ መሰረት በማድረግ።
እጅግ አድርጌ አመሰግናለሁ ስለተሰጠኝ እድል። እንደሚታወቀው ሶማሊያና ኢትዮጵያ ረጅም ሰዓት ወይም የረጅም ዘመናት ታሪክ ያላቸው በባህል፣ በቋንቋ፣ በታሪክ እና እንዲሁም በባህል የሚተዋወቁ ወይም የሚገናኙ አገሮች ናቸው። እንግዲህ ሁለቱም ሀገሮች በጋራ የማደግ፣ በጋራ የመስራት እና በጋራ ወደፊት ለመራመድ እድልም ያላቸው ወይንም ያንን እድል በዲፕሎማሲ መስክ መጠቀም ካልቻሉ አብሮ ተያይዞ የመውደቅ እድልም በዛው ልክ ያለበት እንደሆነ ይታወቃል። እንደውም አሁን ላይ ያለውን የዲፕሎማሲ ሁኔታውን ከማውራት አስቀድሜ አንድ ትንሽ ስለ ታሪካዊ የዲፕሎማሲ አመጣጥ ማውራት የተሻለ ነገር ይመስለኛል። ለምሳሌ እንደ ፈረንጆች አቆጣጠር 1960ዎቹ በኋላ ሶማሊያ ነፃ አገር ከሆነች በኋላ ሲያድ ባሬ ወደ ፕሬዝደንትነት ከመጣ በኋላ የተሳሳተ የዲፕሎማሲ ስሌት በመያዝ ታላቂቷን ሶማሊያን ለመመሰረት በማቀድ ያው የተወሰነ የመሬት ወይንም ከኢትዮጵያ ግዛት የተወሰኑ መሬቶችን ወደ ሶማሊያ በመመለስ ታላቂቷን ሶማሊያ የመመሰረትና ሶማሊያን በአፍሪካ ቀንድ ቀጠና ላይ ከፍ ለማድረግ ህልም ነበረው። ይሄ ህልሙ ያው እንደሚታወቀው ኢትዮጵያና ሶማሊያ 1977 በፈረንጆቹ አቆጣጠር እስከ 78 ድረስ የካራማራ ድል የምንለው ድረስ ወደ ጦርነት ውስጥ እንዳስገባና መጨረሻ ኢትዮጵያ ደግሞ በድል አድራጊነት ያጠናቀቀችበትና ይሄ የተሳሳተ የዲፕሎማሲ ስሌቱ ክሳራ ላይ የወደቀበትና በኋላ ይሄ ሂደት የሲያድ ባሬ አስተሳሰብ የዲፕሎማሲ ይሄ በኃይል ግዛቶችን የማስፋፋትና ታላቅቷ ሶማሊያን ለመፍጠር ያደረገው ርብርብ በኋላ ላይ ለሶማሊያ ውድቀት ራሱ መነሻ እንደሆነና እንግዲህ እንደምታውቀው እንደ ፈረንጆቹ አቆጣጠር 1991 በኋላ ሶማሊያ እንግዲህ እሳቸው ከስልጣን ከወረዱ በኋላ በጎሳ የተከፋፈለች ደካማ ሀገርና በኋላም በ21ኛው መቶ ክፍለ ዘመን ከአፍሪካ ቀንድ ብቸኛ ሀገር ከመንግስት አልባ ሀገር መሆኗ ይታወቃል። ከዚህ ጋር ተያይዞ ከኢትዮጵያ ጋር የነበራት የዲፕሎማሲ ሁኔታ ጤናማ የሚባል አልነበረም። ምክንያቱም እንደሚታወቀው አልሸባብ የሚባለው ድርጅት ሶማሊያ መንግስት አልባ ከሆነች በኋላ ሶማሊያንም ይሁን የአፍሪካ ቀንድ ቀጠናን የማተራመስ ሴራ በመያዝ ከፍተኛ የሆነ ቀጠናዊ ወይም የቀጠና ሰላም የማደፈረስ ተልዕኮ ስለነበረ ኢትዮጵያና ሶማሊያ ጤናማ የሆነ የዲፕሎማሲ ግንኙነት የማድረጉ ሁኔታ ከፍተኛ ደረጃ ተሻክሮ እንደነበረ ይታወቃል። እንግዲህ ከዚህ በመነሳት እንደሚታወቀው 2006 እንደ ፈረንጆች አቆጣጠር የኢትዮጵያ መንግስት የቀጠናውን ሰላም፣ የአፍሪካ ቀንድ ሰላም እና እንዲሁም የፈረሰችዋን ሶማሊያ መልሶ ለመገንባት መልሶ እንግዲህ አገር
እዚህ ላይ አቶ ኢያሱ ወደ ኋላ ታሪክ ከመዘዝን ትንሽ ጊዜ ስለማይበቃን እንደው አሁን በተጨባጭ ካለው አጠር ያድርጉልኝና በሰላሙ ረገድ እየሰሩ ያሉትን ከኢትዮጵያ ልማት ጋር ተያይዞ ያለውን ግንኙነታቸውን ብቻ ያንሱልኝና ወደ ቀጣዩ ጥያቄ ልሂድ።
እንግዲህ አሁን ያለው አብሮ ከመስራት ጋር ተያይዞ ያለው ነገር ጥሩ ደረጃ የሚባል ደረጃ ላይ ነው ያለችው። እንግዲህ እንደምታወቀው ባለፈው ለ6 ወራት ኢትዮጵያና ሶማሊያ የዲፕሎማሲ መቃቃር እንደነበረ ይታወቃል። እንግዲህ የአንካራው ስምምነት ሶማሊያንና ኢትዮጵያን አንድ ትልቅ ደረጃ ከፍ ያደረገና ለዓለም ሀገራትም እንግዲህ ኢትዮጵያ ምን ያህል በዲፕሎማሲ ስልጡን ሀገር እንደሆነች ያሳየና የአፍሪካ ቀንድ ሀገሮች በዲፕሎማሲ እንዴት መተሳሰር እንደሚችሉ ኢትዮጵያ በግልጽ ያሳየችበት የስምምነት ሂደት ሆኖ አልፏል። ስለዚህ ይሄ አሁን ላይ ያለው የዲፕሎማሲ ግንኙነት ሂደት ለወደፊት ሶማሊያንና ኢትዮጵያን ወደ አንድ ምዕራፍ ከፍ እንዲሉ፣ በጋራ እንዲያድጉ፣ በጋራ እንዲበለጽጉ። እንግዲህ እንደሚታወቀው ሶማሊያ ለረጅም ዓመት በጦርነት በመፈራረስ የቆየች ሀገር ናት። ስለዚህ ኢትዮጵያም ቢሆን ለሶማሊያ ብዙ ዋጋ ከፍላለች።
ጥሩ፣ ይሄኛው እንዳለ ሆኖ አቶ ኢያሱ
ብዙ ወታደሯ የሀገር መከላከያ ሰራዊት በሺዎች የሚቆጠሩ።
የአንካራውን ስምምነት እናንሳና ጉዳዩን ጠበብ እናድርገው። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ ከዚህ ቀደም በአዲስ አበባ ውይይት አድርገዋል። በ35ኛው የአፍሪካ ህብረት የመሪዎች ጉባኤም ተገናኝተው ሰፋ ያለ ውይይት አድርገዋል። በቀጣይ በሞቃዲሾ የቴክኒክ ውይይት እንዲደረግም አቅጣጫ ባስቀመጡ መሰረት የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላም በእሳቸው የሚመራ ቡድን በሶማሊያ የስራ ጉብኝት አድርጓልና በተለይ ከዚህ አንጻር የአንካራውን ስምምነት ወደ ተግባር ከመቀየር አንጻር ምን አንደምታ አለው ይላሉ ባጭሩ?
እንግዲህ ወደ ተግባር ከመቀየሩ አንጻር ያለው ፋይዳው አንደኛ ሶማሊያና ኢትዮጵያ እንግዲህ በመሪ ላይ የተመሰረተ የዲፕሎማሲ ግንኙነት ከማጠናከር አንጻር የታለሙ ወይንም በመሪ ደረጃ በመመሪያ ደረጃ የተቀመጡ ሀሳቦች ወደ ተግባር የሚሄዱበት፣ ኢትዮጵያ የምትፈልገውን የባህር በር በዲፕሎማሲና ባለው በዓለም አቀፍ ሕግ እና በድርድር ሂደት የምታገኝበት፣ እንዲሁም በቀጠናው ላይ ከፍተኛ ሰላም ሊንሰራራ የሚችልበት ሂደት ያለው ሆኖ፣ እንደሚታወቀው የአፍሪካ ቀንድ በጦርነት የሚታመስ ቀጠና እንደመሆኑ መጠን ኢትዮጵያና ሶማሊያ በዚህ በወታደር በጋራ ለመስራት በደህንነት በጸጥታው በጋራ በመስራቱ ሂደት የተሻለ በቀጠናው ላይ የሚንቀሳቀሱ አልሸባብም ከመግታት ባሻገር በኢኮኖሚ በጋራ እንዲበለጸጉ እንዲሁም የህዝብ ለህዝብ ግንኙነት የተጠናከረ እንዲሆን፣ አላስፈላጊ የግብፅ ጣልቃ ገብነት በከፍተኛ ደረጃ በቀጠናው ላይ እንዲቀንስና እንግዲህ እንደሚታወቀው አቅጣጫ የሳተ የግብፅ ዲፕሎማሲ ሂደት እንግዲህ ግብፅ የከሰረችበት ሂደት ነው ያለው። ሲጀመር የማይሆን አካሄድ ይዛ ነው ዲፕሎማሲ ከሶማሊያ ጋር ሶማሊያን ለመደገፍ የተነሳችው። ስለዚህ አንደኛ ይሄ የአንካራው ስምምነት ኢትዮጵያ በቀጠናው ላይ ምን ያህል ስልጡን ሀገር እንደሆነች፣ በዲፕሎማሲ ምን ያህል bargain ማድረግ የምችል ሀገር እንደሆነች ያሳየና ለወደፊት የሁለቱንም ሀገር ዕጣ ፋንታ ከፍ ሊያደርግና ኢትዮጵያንም ለዓለም ለቀጠናው በዲፕሎማሲ ሂደት ጠንካራ ሀገር የሚያስብላት ሂደት ሆኖ ነው ያገኘሁት። ከዚህ ባሻገር ደግሞ technically ውይይቶች እየተከናወኑ ነው ያሉት።
መልካም፣ ወደፊትም በዚህ ጉዳይ ላይ እንመለሳለን።
Technically ውይይቶች እየተከናወኑ ነው ያሉት። እነዚህ technically
መልካም፣ እንግዲህ ከሐዋሳ ዩኒቨርሲቲ ታሪክና መምህር እንደዚሁም ተመራማሪ አቶ ኢያሱ ኢርቦ ሐዋሳ ኢቢሲ ስቱዲዮ ተገኝተው ለሰጡን ሀሳብም ለጊዜውም በጣም አመሰግናለሁ።
እሺ።
ሌላ ጊዜ ደግሞ በሰፊው የምንገናኝ ይሆናል። ደህና ያምሹ።